ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬ እንድንነጋገርበት የምፈልገው አንድ ነገር አለ። እሱም እቺ በምስሉ ላይ የምናያት እህታችን ያው በአገልግል ትዕግስት አገልግል ትባላለች። ጥሩ ስራ ነው እየሰራች ያለችው። ራሷንም አሳድጋ ባለ ሶስት ኮከብ ሆቴል ከፈተች ሲባል ሰምቻለሁ። እኔ ሀሳብ መስጠት የምፈልገው አሁን ስለሆነችው ጉዳይ አይደለም፣ ግን ወደዛ ነገር ውስጥ ከመግባታችን በፊት ፋይናንስ እንዴት ይያዛል፣ አንድ ሶስት አራት ነገር ላይ እንነጋገራለን ማለት ነው። ስራ መልፋታችን ብቻ ትርጉም የለውም። ብሩን በአግባብ manage ካላደረግነው አሁን እህታችን ላይ የገጠመንን አይነት ነገር ሁላችንም ይገጥመናል። በተለይ ፋይናንስ በትክክል manage ካልተደረገ በጣም ውድቀት ነው የሚገጥመን ማለት ነው። ብሩ መሰብሰቡ ትርጉም የለውም። በጣም ትለፋለች፣ ብር አግኝታለች። ብሩን ግን እንዴት ነው manage ያደረገችው የሚለው ይመስለኛል አሁን ጥያቄ ውስጥ የከተታት ማለት ነው። ስለዚህ ሁላችንም እንደዚህ አይነት ነገር ውስጥ እንድንገባ በአግባብ ፋይናንስ መመራት መቻል አለበት። Invest ስናደርግ ብር ማጠራቀም ብቻ ትርጉም የለውም። Invest ካላረግነው እንደገና renovate አድርገን ያንን ገንዘብ ስራ ሰርተንበት በተለይ ከሚያደክም ስራ ወደ ቀላል ስራ መምጣት መቻል አለብን ማለት ነው። Managing በሆነ resource ኡን በትክክል በአግባብ ከመራነው እንደዚህ አይነት ነገር አይገጥመንም ማለት ነው። እህቴ እኔ ያዝናለሁ በጣም፣ ማለት እንደዚህ አይነት ነገር የለፋ ሰው እንዲህ አይነት ነገር ሲገጥመው፣ በተለይ ደግሞ እነዚህ ቼክ፣ I think ቼክ ፈርማለች መሰለኝ፣ ደረቅ ቼክ ብለው አስመትተውባታል። ለምንድን ነው የተመታው? ጊዜው አልፎ ነው ወይ? የመክፈያዋ ጊዜ ሳይደርስ ነው ወይ? ቼክ አጻጻፍ፣ ቼክ እንዴት ነው? ብዙ ጊዜ የምንቸገረው የህግ እውቀትም ስለሌለን ነው። በተለይ ፋይናንስ ደግሞ በእውቀት መመራት መቻል አለበት። ምንድን ነው፣ ያደጉት ሀገሮች እኮ ማናጀር ይኖራቸዋል፣ finance manager ይኖራቸዋል። የራሱ አሁን እሷ ማናጀር አላት፣ ገንዘብ ይኖራታል። ግን manage የሚያደርጋት ባለሙያ አላት ወይ ነው አሁን ትልቁ ነገር ማለት ነው። በሆነ ነገር ላይ እውቀት ቢኖረን በሆነ ነገር ላይ በሁሉም ነገር ላይ እውቀት አለን ማለት አይደለም፣ አይኖረንምም። ስለዚህ የተማረ በተማረ መልኩ በተማረው ሳይንሱን ተከትሎ manage መደረግ አለበት። Even ህይወታችን እኔ አሁን እንዳየሁት social media እንኳን ማኔጀር ሊኖረው ይገባል። ምንም ጥያቄ የለው። እንዲሁ manage ማድረግ አንችልም። እና ይሄ ከእህታችን ልንማር ይገባል። በጣም ከእህታችን ብዙዎቻችን ገንዘቡን መሰብሰቡ ብቻ አይደለም፣ ገንዘቡ ሲጠፋ ጊዜ አይፈጅም። በትክክል manage ካልተደረገ ሚሊዮነሮች ብዙ social media ላይ ሚሊዮነሮች አሁን ደግሞ ጎዳና ተዳዳሪ ሆነው አይተናል። እኛም ደግሞ በጥቂቱ በህይወታችን ውስጥ ያለን የምንኖርበትን ገንዘብ በትክክል manage ባለማድረጋችን ብዙ የገጠመን ነገር አለ። ማጣቱ ራሱ ከባድ እኮ ነው። የምንፈልገውን ነገር ማድረግ ምናልባት እንደሷ የቢዝነስ ሰዎች ስላልሆንን፣ ተቀጣሪ ስለሆንን ያው በወር ውስጥ የሚመጣው ደሞዝ ሊመጣ ይችላል። ግን እሱ አይደለም ዋናው ነገር። ፋይናንሷን በትክክል manage ማድረግ አለባት። ማኔጀር መቅጠር አለባት። Finance manage የሚያደርግ የተማረ፣ በትክክል ገቢውን ወጪውን compare አድርጎ ግብሩን በትክክል የሚከፍል፣ ወጪ ገቢውን የሚቆጣጠር፣ እንዴት ነው የሚወጣው፣ እንዴት ነው፣ በዘልማድ ቢዝነስ አይመራም። ስለዚህ ሁላችንም ትምህርት ልናገኝ ይገባል። እንዴት ነው የሚሆነው manage የሚያደርገው? ጠበቃ አላት። ለምሳሌ እቺ ልጅ ለራሷ ችግር እኮ የለም። 10% ነው፣ 15% ነው። ለምሳሌ የሆነ ዕዳ ውስጥ ብንገባ ከዕዳው ካላቀቁን 10% or 15% ነው የሚከፈለው ካገኘነው ነገር ላይ ማለት ነው። ውክልና ሰጥታ እንደዚህ ቢዝነስ ያላችሁ ሰዎች፣ ሀብት ያላችሁ ሰዎች በትክክል ጠበቃ ይዛችሁ ጠበቃ ውክልና ሰጥታችሁት፣ even ውክልና እንኳን የጠበቃ ውክልና ለብቻ ነው ያለው። እሱን ይዛችሁ የሆነ ችግር ሲገጥማችሁ ወደ ውክልና፣ ወደ ጠበቃ ፈልጉልኝ፣ ወደ ምናምን ከምንሄድ እንስማማለን፣ ውክልና እንሰጠዋለን። ውክልና urgent ነገር ሲመጣ ቀጥታ እሱ ጉዳዩን ይይዝልናል ማለት ነው። ስለዚህ እንደ ቀላል አንየው። ቢዝነስ ስንጀምር especially እዚህ ላይ መናገር የምፈልገው ይሄ partnership የሚባለው፣ ለምሳሌ ከሰው ጋር አብረን እንሰራለን። አሁን ማህበራዊ ሚዲያ ላይ አንድ የወጡ ባለሀብት ነበሩ። የጋራ አብረው ሰሩ። እሳቸው ስራ ላይ ነው የሚሮጡት። ሌላው ሌላ ብዙ ነገር አለ። ስለዚህ ወደ ስራ ከመግባታችን በፊት ለምሳሌ ሁለት ሶስት ሆነን የምንሰራ ቁጭ ብለን ህጉን አይተን በትክክል ስንት percent ነው የምንካፈለው፣ ስንት percent ነው የሚደርሰን፣ መቼ ነው የምንካፈለው፣ መቼ ነው ምን የሚሆነው፣ እኔ ምን እሰራለሁ፣ እሱ ምን ይሰራል፣ ያኛው ምን ይሰራል የሚለውን ነገር በደንብ በቃ በጽሁፍ ጽሁፍ። ምክንያቱም ዛሬ ሆይ ሆይ እንልና 10 10 ሺህ ብርም ይሁን መቶ መቶ ሺህ ብር ምናምን ምናምን የጋራ እንይዛለን፣ ወደ ስራው እንገባለን፣ ስራው ላይ እናተኩራለን። ስራው እየሰፋ ሲመጣ ሰው ሰው ነው። የቤተሰብ አባልም ሆነ ጓደኛም ሆነ ወደ ሌላ ጥያቄ ይመጣል። የእኔ ጉልበት ብቻ ፈሶ፣ የኔ እውቀት ብቻ ፈሶ፣ የኔ ገንዘብ ብቻ ፈሶ የሚል ነገር፣ ይሄ የግል አስተሳሰብ ይመጣል ማለት ነው። ስለዚህ ምን ይመጣል? ጸብ ይመጣል። ጸብ ሲመጣ documented የሆነ ነገር የለም። ስለዚህ ገንዘብ ያለው ሰው ወይም ንብረቱ እጁ ላይ ያለ ሰው ይዞ እንደፈለገ ማድረግ ይችላል ማለት ነው። አያችሁ፣ ገንዘባችንንም ያ ጓደኛችን ዘመዳችንንም እናጣለን ማለት ነው። ስለዚህ አሁን ከቲጂ መማር አለብን ሁላችንም። አንደኛ ቢዝነሷን run የሚያደርግላት finance manager ያስፈልጋታል። ራሷንም manage የሚያደርጋት፣ በሚዲያ ላይ ስትቀርብ ይሄ መጥፎ ነው፣ ይሄ ጥሩ ነው የሚል ያስፈልጋል። ገንዘቡ ስላላት እንትን ማድረግ ትችላለች ማለት ነው። ሁለተኛ ቼክ ስትፈርም ዝም ብሎ ነው ወይ ቼክ የሚፈረመው? ያ ቼክ ጊዜው ካለፈ በኋላ ሄደው ያስመቱብናል። ምንም ጥያቄ የለው። መቼ ነው የምከፍለው የሚለውን ነገር እንትን ማለት መቻል አለብን። በሁለተኛ ደረጃ ደግሞ ቢዝነስ ዝም ብሎ አይመራም። ለምሳሌ ባለ ሶስት ኮከብ ሆቴል ማለት በጣም ከባድ ነው። ባለሙያዎች መቅጠር አለባት። የተማሩ ሰዎች መቅጠር አለባት። በጣም ብቻዋን አትችለው። በእውነት እኔ አዝናለሁ። ገንዘቡ ስለተሰበሰበ ብቻ ወደ ቢዝነስ መቀየር ፈልጋ ነው፣ ግን ብዙ የሚያግዛት ሰው ያስፈልጋል። በዚህ ላይ እውቀት ያላችሁ ሰዎች ልታግዟት ይገባል። ጥሩ ነው የሄደችበት ነገር፣ ወደ ሆቴል መቀየሯ፣ አገልግሎቷን ማስፋቷ ጥሩ ነው፣ ግን ያስፈልጋታል፣ ባለሙያ ያስፈልጋታል። የህግ ባለሙያዎች ካላችሁ፣ እንደዚህ ሆቴል manage በማድረግ ጥሩ መልካም ሰዎች አላችሁና እችን እህት ልታግዟት ይገባል። ወደ ቢዝነሷ ላይ አሁን ደግሞ ይሄ ቼክ የተጠየቀችበት አሁን 2 ሚሊዮን 3 ሚሊዮን ነገር፣ እሱምንም ያው መርዳት የምትችሉ ሰዎች ብትረዷት ጥሩ ነው፣ ብታግዟት ጥሩ ነው። ወደ ቢዝነሷ ስትመለስ ግን ያስፈልጋል፣ የባለሙያ ድጋፍ ያስፈልጋታል። እነዚህን ትልልቅ ሀብቶች run ስታደርግ ደግሞ ጠበቃም ያስፈልጋታል። ብዙ ነገሮች ይገጥማሉ። ብዙ ነገሮች፣ ሁሉ ሰው positive ላይ አይደለም ያለው፣ በጣም ብዙ ነገር አለ። ስለዚህ ይሄንን ነገር ማድረግ መቻል እንዳለባት ነው የማስበው። ቢዝነስም ሁለት ሶስት ሆናችሁ የምትሰሩ ሰዎችም ከመነሻው ቁጭ ብላችሁ discuss አድርጋችሁ፣ በስሜታዊ ወይም እውቀቱ ስላላችሁ፣ ችሎታው ስላላችሁ፣ ሌላም ሌላም ነገር ስላላችሁ እዛ ውስጥ አትግቡ። ቁጭ በሉና discuss አድርጉ፣ ተወያዩ። ምንድን ነው የሚያስፈልገው? ነገ አትራፊ ሲሆን ከምትጣሉ፣ ነገ የለፋችሁበት ሳታገኙ ወደ ክስ ከምትሄዱ ቁጭ ብላችሁ ተነጋገሩበት ነው ብዬ የማስበው። ይችን ሀሳብ ለመስጠት ነው። በጣም አዝናለሁ ትዕግስት ላይ በደረሰው ነገር። ግን ማንም ሰው ቢዝነስ ዝም ብሎ run አያደርግም። እንደዚህ ነው። መውደቅ መነሳት፣ መውደቅ መነሳት ያለ ነው። Lose ይደረጋል፣ እንደገና gain ይደረጋል ማለት ነው። ስለዚህ ምንም ማለት እህታችን ጎበዝ ናት። የምደግፈውም አልደግፈውም ነገርም ቢኖር ግን ጎበዝ ናት፣ በስራዋ ታታሪ ናት። ቀላል አይደለም። ከዛ ተነስታ ባለሶስት ኮከብ ሆቴል መስራት ቀላል አይደለም፣ ግን ከባድ ነው ስራው። የምታግዟት ሰዎች በእውቀትም በአቅምም በምንም ከጎኗ ሁኑ ብዬ ነው የማስበው። መልካም ጊዜ ይሁንልን።